በኦሮሚያ ክልል በመንግስትና በኦነግ ታጣቂዎች መካከል ተከስቶ የነበረውን ግጭት ለማብረድ የኦሮሞ አባገዳዎች ጣልቃ ገብተው ጉዳዩን በገዳ ስርዓት ሲያሸማግሉ መቆየታቸው ይታወሳል። በዚህ መሰረትም ከ22 በላይ የሚሆኑ ጊዜያዊ የመጠለያ ተቋማት በዛ ተቋቁመው ወታደሮቹ በዛ ሲገቡ እንደነበር እናስታውሳለን። ዛሬ የመጨረሻ ቀኑ ነው። በዚህ የመጨረሻ ቀኑም ወታደሮቹ በምናየው መልኩ ወደ አዲስ አበባ እየሄዱ ነው ማለት ነው፣ በሰላማዊ መንገድ የገቡት። እንግዲህ በዚህ ጉዞ ላይ የአካባቢው ህብረተሰብ፣ የሀገር ሽማግሌዎች፣ አባገዳዎችና ሀደ ሲንቄዎች በርካታ ስራዎችን ወይም ተሳትፎችን አድርገዋል። ለዚህ በአብነትም ደግሞ ሰላም ምን ያህል ዋጋ እንዳለው፣ ሰላምን ለማስፈን ደግሞ ሀገር በቀል እውቀቶችን ምን ያክል መጠቀም እንዳለብን ማስተማሪያ ነው ይላሉ። እንግዲህ ወታደሮቹ ጠቅለል ባለ መልኩ ሲናገሩ የነበረው እኛ የወጣነው ለኦሮሞ ህዝብ ነጻነት ነው፣ የኦሮሞ ህዝብ መብቱ እንዲከበርለት ነው። አሁን ላይ በተወሰነ መልኩ ነጻነት መጥቷል። ይህ ነጻነት በመምጣቱ ደግሞ የቀረቡን የፖለቲካ ትግል ከቤተሰቦቻችን ጋር ሆነን መታገል እንችላለን በሚል ነው ይህንን የአባገዳዎች ጥሪ ተቀብለን ወደዚህ የመጣ ነው የሚል ነገር አንስተዋል። አባገዳዎቹም እንግዲህ በኦሮሞ ባህል ገዳ የሚከበር ባህል ነው። ስለዚህ የገዳ ስርዓትን ማክበር፣ የኦሮሞ አባገዳዎችን ማክበር የኦሮሞ ህዝብን ማክበር ነው የሚል መልእክት ነው ያስተላለፉት። እንግዲህ ጠቅለል ሲል በዚህ በኦሮሞ አባገዳዎችና በአገር ሽማግሌዎች ሲሰራ የነበረው የእርቅ ሂደት በዚህ መልኩ ተደምድመዋል ማለት ነው። የሚቀሩ አካላትም ካሉ በሰላማዊ መንገድ ለመታገል እንዲመጡም ጥሪ ቀርቦላቸዋል። በአጠቃላይ በምዕራብ ኦሮሚያ የነበረውን ሁነት ሳስቃኛችሁ የነበረው ተመስገን ሽፈራው ነኝ።